Ethiopic Link. Ethiopic Link.
ተመልሰናል። የኢትዮፒካ ሊንክ infotainment edutainment። አሁን ደግሞ የ infotainment ሰዓት ላይ ነው ያለነው። የሚነገረው ታሪክ አይደል?
በጣም ትክክል። አዎ፣ አጠር አጠር ያሉ ነገሮች እናንሳ።
እሺ።
እሺ፣ አንቶኒ ቡርገስ እንግሊዛዊ ጸሐፊ ነው። በ1917 በፈረንጆች አቆጣጠር የተወለደ፣ አጫጭር ታሪኮችን፣ የመድረክ ቲያትሮችን፣ ጋዜጦች ላይ የወጡ ብዙ ጽሁፎችን የጻፈ በጣም የታወቀ ጸሐፊ ነው።
እህ።
አንድ በህይወቱ ላይ አንድ ያጋጠመ ነገር አለ።
እሺ።
ገና እንግዲህ በ40ዎቹ እድሜ ላይ እያለ ከሐኪሞች መጥፎ ዜና ተነገረው።
እም።
የጭንቅላት እጢ እንዳለበትና በቃ ከዚህ በኋላ በህይወት የሚኖረው ለአንድ አመት ብቻ እንደሆነ ነው የተነገረው።
እሺ።
እና ያኔ በጣም የሚወዳት ባለቤቱ ጋር ነበር የሚኖረው እና ይሄ ነው የሚባል ሀብትም አልነበረውም።
እህ።
ስለዚህ ምንድነው እሱ የወሰነው? በቃ ያለኝን አንድ አመት ለእሷም ቃል የገባላት ተጠቅሜበት ላንቺ የሚሆን ነገር ከኔ በኋላ ለሚኖርሽ ህይወት መተዳደሪያ የሚሆን ነገር ማዘጋጀት አለብኝ ብሎ ለእሷ ቃል ይገባል።
እም።
5 ልብ ወለዶችን ለመጻፍ ነው ቃል የገባው በአንድ አመት ውስጥ።
እሺ።
ከዚያ እሱን ሸጣ እንድትተዳደር ነው ሀሳቡ። እና እንዳለውም በዛ አንድ አመት ውስጥ ካቀደው በላይ ነው፣ ከ5 በላይ ነው እንደውም የጻፈው።
እህ።
ግን እንደታሰበው ግን አልሆነም፣ አልሞተም። ጥሩ ነገር ሆነ።
ስለዚህ ደስ ይላል።
አዎ ጥሩ ነገር ሆነ።
አ።
እሱም ግን መጽሐፉን ግን አላቆመም። በጣም ብዙ ነገሩ ብዙ ጽሁፍ ነው የጻፈው አንቶኒ። ከዛ በኋላ የተጻፉ ናቸው በህይወቱ።
እሺ።
እና አይታወቅም ወይ የሐኪሞች ስህተት ነበረ ወይም ደግሞ እንግዲህ ባልታወቀ ሁኔታ ለረጅም ጊዜ ከተባለው ጊዜ እንዲኖር አስችሎታል ህመሙ። ለማንኛውም ግን ለአንድ አመት ይኖራል የተባለው 33 አመት ነው ከዛ በኋላ ኖሮ የሞተው።
ኧረ ጉድ!
ባለቤቱ ቀድማው ሞታለች ከሱ በፊት። ስለዚህ የሚገርም አጋጣሚ ነው።
እም።
እሺ፣ አንድ አጭር የዩቲዩብ ቪዲዮ አለች። አንዳንድ የዩቲዩበሮች የሚሰሯቸው ነገሮች ለየት ያሉ ናቸው።
እሺ።
አንዳንዴ ይሄ እንደዚህ ቢሆን የምንጓጓባቸው ነገሮች አሉ። ይሄ ምን ይሆን እንደዚህ አዎ እንደዚህ የምንልበት።
ምን ይፈጠራል? እም።
እና ይሄ ወጣት ምንድነው ያደረገው? ሃንተር ሆብስ ይባላል። የዩቲዩብ ብዙ ተከታዮች ያሉት ነው። የኤክሴል ገጾች አሉ አይደለም? የ spreadsheet አለ ኮምፒውተር ላይ የሆነ ሂሳብ ለመስራት እንደዚህ የምንጠቀምበት።
አ።
ከዛ በኋላ እሱን ብናወርደው ተጭነን ወደታች ብንወርድ ያው ይከፍትልናል።
እም።
የተለያዩ መስመሮችን እየከፈተ እየከፈተ ይሄዳል። ግን እስከ እነዛን sheet ኦቹ እስከ ምን ድረስ ይሄዳሉ ነው። ያው ብናወርደው አይቆምም።
አይቆምማ።
ረጅም ጊዜ ይሆናል። በቃ እንተወዋለን ማለቂያ ስለማይኖረው። ይሄ ግን ዩቲዩብ ገጹ ላይ ለሰዎች እያሳየ እስከ መጨረሻ ድረስ እስኪቆም ድረስ የሄደ ነው። በጣም ጽናትም የሚጠይቅ ነው። መጨረሻ ላይም አይቶታል።
ቆመ።
አዎ መጨረሻው ሲቆም ግን እንደዚሁ በዋዛ አይደለም የቆመው። 9 ሰዓት ከ36 ደቂቃ አካባቢ ሄዶ ነው የቆመው።
ምን? Wow! ተጭኖት ያንን ሁሉ ሰዓት?
አዎ እና ቪዲዮ ላይ ይታያል። ተጭኖት በቃ ያችን ተጭኗል። እጁን ይቀያይራል በየተወሰነ ጊዜ ይበላል፣ ይጠጣል፣ የሆነ ነገር ያነባል።
ቁጭ። አ።
በቃ በዛ ሁሉ ሰዓት ውስጥ ማለት ነው። መጨረሻ ላይ ግን ቆመ እና 1,048,576 ገጽ ነው የመጨረሻው እንትኑ sheet ኡ ማለት ነው የሚቆመው።
Wow!
1.2 ሚሊዮን ጊዜ ታይቷል ዩቲዩብ ላይ። በእርግጥ 9 ሰዓት ሙሉ 9 ሰዓት ሙሉ አይታይም።
ስራ ነዋ ታዲያ ሰው።
የሆነ አፍጥኖት የ2 ደቂቃ ቪዲዮ ነው እሱ የሰራው።
ተቀነጫጭቦ ነው። አዎ አዎ። 9 ሰዓት።
ያው ብቻ ደርሶበታል።
እሺ። አ።
እሺ፣ የአንድ ሰውም ታሪክ እናንሳ። ሾይቺ ዮኮ የሚባል ጃፓናዊ ነው። ይሄ በጃፓን ጦር ውስጥ አባል የነበር ነው በሁለተኛው የዓለም ጦርነት። ይሄ ወታደር እንግዲህ ጦርነቱ በተጋጋለበት ጊዜ የእሱ ምድብ የነበረው፣ የሱ ጦር የነበረው ክፍል ጓም ላይ ነበረ የተቀመጠው።
እሺ።
ጓም ፓሲፊክ ውስጥ ያለች፣ እዛ ውቅያኖስ ውስጥ ያለች ደሴት ነች። በ1943 በፈረንጆች አቆጣጠር ማለት ነው። ዋናው ውጊያ እዚች ደሴት ላይ ከተደረገ በኋላ በቀጣዩ ዓመት ማለት ነው በ1944 ጃፓኖች ሲሸነፉ አሜሪካኖች ሲቆጣጠሯት ደሴቷን ከሌሎች 9 ወታደሮች ጋር ሆኖ ወደ ጫካ ውስጥ የገባ ነው። ከዛ በኋላ ከ10ሩ እንግዲህ አጠቃላይ 10 ነበሩ። ከ10ሩ ሰባቱ ወደ ተለያየ ቦታ ሄዱ፣ እጃቸውንም ሰጡ፣ ተወሰዱ፣ አይታወቅም የት እንደሄዱ። ሶስቱ ብቻ ቀሩ። ከዛ በኋላ ሶስቱም በተለያየ ቦታ ተለያይተው እነዚህ ወታደሮቹ ጫካ ውስጥ ነበር የሚኖሩት። ለቀጣይ 20 ዓመታት እንደዛ አይነት ሁኔታ ነው የኖሩት። ግን አልፎ አልፎ ግን ይጠያየቁ ነበረ። ምክንያቱም የት ጫካ እንዳሉ ስለሚታወቅ ማለት ነው።
እሺ።
በኋላ ላይ በ1964 ከ20 ዓመት በኋላ ማለት ነው እዛ ደሴቲቱ ላይ ጎርፍ ተነስቶ ሁለቱ ሞቱ በአደጋው። ስለዚህ ብቻውን ቀረ ማለት ነው። ዮኮይ ለ8 ዓመታት እነሱን ካላገኘ በኋላ ብቻውን የኖረው፣ ከሰው ጋርም አልተገናኘም።
ኦኬ።
ኑሮ ደግሞ በቃ ከዛ ከሚያገኛቸው ቅጠሎች፣ ተክሎች እንደዚህ ልብስ እየሰራ፣ እንደ ብርድ ልብስ ነገር እንደዚህ የሚሸፈን ነገር እየሰራ በቃ ለኑሮ የሚሆነውን ብቻ የጫካ ኑሮ ብቻውን ከሰው ጋር ሳይገናኝ ነበር የኖረው።
እም።
እያደነም አትክልቶችንም ፍራፍሬዎችንም እየበላ ነው የኖረው። በኋላ ላይ
እሺ።
በ1972 ሁለት ሰዎች ናቸው በጫካ ውስጥ ጉዞ ሲያደርጉ ያገኙት እና የአካባቢው ሰው መስሏቸው ሊያነጋግሩት መረጃ ፈልገው ሊያነጋግሩት ሲሉ እሱ ግን ሊያጠቁት የመጡ ሰዎች መስሎት እነሱን ለመተናኮል ሞከረና በኋላ ግን ሁለት ስለነበሩ እነሱ ያዙት፣ መተው ያዙት፣ ቀጠቀጡት።
እህ። እሺ። ኦኬ።
ከዛ በኋላ ወደ ሕግ ቦታው ይዘውት ሄዱ፣ ወደ ከተማ ማለት ነው። እና ያኔ ነው እንግዲህ ማን እንደሆነ የተናገረው። እስከዛ ድረስ አልታወቀም ነበረ። ከዛም እንግዲህ ጃፓን ወሬውን ስትሰማ ደግሞ ወደ ሀገሬ ይምጣ አለች። በጣም ትልቅ ርዕስ ነበረ የእሱ እዛ መምጣት።
እም።
ምክንያቱም 28 ዓመት ሙሉ ተደብቆ የነበረ ነው። ያው እጅ ላለመስጠት የተደረገ ጥረት ነው።
አዎ፣ ሀያ ስምንት ዓመት
እና 28 ዓመት እና እዛ ከገባ በኋላ ሚዲያዎች ሲጠይቁት አንዱ የተናገረው ነገር በጣም ስመለስ በታላቅ ሀፍረት ውስጥ ሆኜ ነው ብሎ ነው የተናገረው። በቃ እንደ ውርደት ነው የማየው።
እጅ ሲሰጥ
አሁን በጃፓናውያን የተለመደ አባባል ነው ይባላል ይሄ።
ከእሱ ተነስተህ ኦኬ።
የሆነ ሰው እንደዚህ ሲያደርግ በቃ እንግዲህ በጣም እያፈርኩ ነው እንግዲህ የምመለሰው እንደዚህ ይላሉ ሰዎች።
እሱ 28 ዓመት ሙሉ ዋጋ ከፍሎ ነው።
አዎ።
እም።
ከዛ በኋላ እንግዲህ ያኔ ውትድርናው ላይ ለተሳተፉ ሰዎች ይሰጥ የነበረ የ300 ዶላር ያለፈ ክፍያም ተከፍሎታል።
እህ።
ከዛ በኋላ እንግዲህ በየሬዲዮ በየቴሌቪዥኑ እየገባ ስለ ህይወቱ ነው ሲናገር የነበረው፣ ስለ ጽናቱ ማለት ነው። በክብር ደግሞ ቤተ መንግስቱንም እንዲጎበኝ ተደርጓል። በእርግጥ ንጉሱን አላገኛቸውም፣ ግን እዛ የጻፈው መልእክት ላይ፣ ለንጉሱ የሚሰጠው መልእክት ላይ ያው እሳቸው በንጉሱ ትእዛዝ አይደለም እንግዲህ አገራችሁን አስከብሩ ተብለው ዘመቻው የሄዱት፣ ያው እሱ ግን አልተሳካለትም።
እሺ። የመ እም። አዎ።
እና እዛ ላይ የጻፈው መልእክት ያው ግርማዊ ንጉስ ሆይ እንግዲህ ወደ ቤቴ ወደ ሀገሬ ተመልሻለሁ፣ ግን ያዘዙኝን ያህል አገሬን ላገለግል ባለመቻሌ ግን በጣም ይጸጽተኛል።
እም። እም።
ምንም እንኳ አሁን ዓለም ተቀይሯል፣ ግን አሁንም ቢሆን ባለኝ አቅም ሁሉ ለማገልገል ዝግጁ ነኝ የሚል መልእክት ነው የጻፈው። እንዳይመለስ ያደረገው ነገር በቃ የተሰጠኝ ኃላፊነት በቃ እጅህ እንዳትሰጥ ለሀገርህ ሙት የሚል ነበር።
አዎ።
ያንን ማድረግ አልቻልኩም። ስለዚህ ለዛ ነው እንደዛ የተደበቅኩት የቆየሁት እዛ ነው ያለው። ለማንኛውም የዛሬ 23 ዓመት አካባቢ በልብ ህመም ምክንያት ሞተ። በ82 ዓመቱ። ናጎያ የምትባለው ግዛት ውስጥ ሙዚየም ተከፍቶለታል። ያኔ የጫካውን ኑሮ የሚያሳይ ሙዚየም ማለት ነው።
እህ።
ምን ምን ያደርግ እንደነበረ አሁንም ጓም ውስጥም ሰዎች እየሄዱ ይጎበኛሉ እሱ የኖረበትን ቦታ።
ይገርማል። እሺ፣ በጣም እናመሰግናለን። ከሙዚቃ በኋላ ስንመለስ ወደ edutainment ጉዳያችን እንገባለን። ከዛ በኋላ ደግሞ የሚነበብም ጉዳይ አለው።
Ethiopic Calling. Ethiopic Calling.